بسم الله، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد عليه أفضل الصلاة وأتم التسليم، وبعد، فسلام الله عليكم ورحمته وبركاته. የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ በባለፈው ክፍላችን በጥያቄ 10 ማለት ነው፣ አይን አላህ፣ አላሁ ስብሓነሁ ወተዓላ ያለው የት ነው የሚለውን ጥያቄ ነበረ የተመለከትነው። ይህንንም ጥያቄ ከምናልባት ከአንድ ወገን ተንስቶ ወደኛ ቢመጣብን እንዴት አድርገን መመለስ እንዳለብንና ሶሒህ የሆኑ ከቁርአንና እንዲሁም ከሐዲስ ያሉትን መረጃዎችን ተመልክተን ነበረ። ለማስታወስ ያክል ኢንሻአላህ በትንሹ ገረፍ አድርጌ አልፋቸዋለሁኝ። የአስረኛው ጥያቄ አላሁ ስብሓነሁ ወተዓላ የት ነው የሚለውን ጥያቄ ካነሱብን አላሁ ስብሓነሁ ወተዓላ እሱ ከዓርሽ በላይ መሆኑን መመስከር አለብን። ፈውቀ ልዓርሽ ዐለ ሰማእ ማለት ነው። ከሰማይ በላይ ከዓርሽ በላይ ነው አላሁ ስብሓነሁ ወተዓላ ያለው። ለዚህም ሲባል አላሁ ስብሓነሁ ወተዓላ ሱረቱ ጣሃ ላይ አራሕማኑ ዐለል ዓርሽ እስተዋ፣ አራሕማን እነሆ አዛኙ ጌታ አላህ ከዓርሽ በላይ ከፍ አለ የሚለውን ትርጉም አይተናል። እስተዋ የምትለው ቢማዕና አይ ዓላ ወርተፈዓ የምትለውን ቃል ተመልክተናል። Meaning ጓንም ዓላ ማለት ከፍ ማለት፣ ወርተፈዓ ተመሳሳይ ቃል ናቸው። ከፍታን የሚገልጽ ነው። ከማ ጃአ ፊል ቡኻሪ፣ በቡኻሪ ልክ እንደመጣው፣ እንዲሁም ነቢና ዓለይሂ ሰላቱ ወሰላም በሐዲሳቸውም ደግሞ እንያዘው ሁላችንም፣ ኢነላሃ አላህ እኮ ከተበ ኪታበን መጽሐፍን ጻፋለው ጻፈ፣ ፈሁወ ዒንደሁ ያ መጽሐፍ ደግሞ አላሁ ስብሓነሁ ወተዓላ ዘንድ ነው ያለው። ፈውቀል ዓርሽ ከአርሽ በላይ ነው ደግሞ መጽሐፉ ማለት ነው። ስለዚህ መጽሐፉ ከአርሽ በላይና አላህ ዘንድ ከሆነ አላህ የት ነው የሚለውን ይዘናል። ከአርሽ በላይ መሆኑን ያስይዘናል ማለት ነው። ስለዚህም ይህንን ሁላችንም አውቀን ልንረዳውና ልንገነዘበው የሚገባ የሆነ ርዕሰ ጉዳይ ነው ማለት ነው። ይህንንም ደግሞ ቡኻሪና ሙስሊምም እንደዘገቡት ተመልክተናል። ዛሬ ላይ ኢንሻአላህ ሱአሉ 11 11ኛው ጥያቄያችን ሀሊላሁ ማዕና አላሁ ስብሓነሁ ወተዓላ እውነት ከኛ ጋር ነውን የሚል ጥያቄ ቢነሳ ወደ እናንተ አሁን ለምሳሌ የሚጠይቃችሁ አላህ ከኔ ጋር ይሁን ወይም ደግሞ አላህ ከእናንተ ጋር ይሁን፣ አላህ ይገዛችሁ እንላለን። ግልጽ ነው። ግን እውነት አላሁ ስብሓነሁ ወተዓላ ከነሱ ጋር ይሆናል? አላህ ከኛ ጋር ነው የምንለው እንዴት ነው? እውነት ነውን የሚለውን ጥያቄ ቢነሳብን ጀዋቡ 11 የ11ኛው ጥያቄ መልሱ እንዲህ ይሆናል። ሁላችንም የምንረዳው አላህ እኮ ማዕና ከኛ ጋር ነው። አላህ ከማንኛውም መክሉቃት ጋር ነው ማለት ነው። ግን ቢሰምዒሂ በመስማቱ፣ ወሩእየቲህ እንዲሁም በማየቱ አላሁ ስብሓነሁ ወተዓላ ከኛ ጋር ነው። ወዒልሚ በማወቁ ማለት ነው። እነዚህን ድርጊቶች የሰው ልጅ ከዚህ ሊወጣ አይችልም። ተመልከቱት፣ የምንናገረውን በሙሉ አላሁ ስብሓነሁ ወተዓላ ይሰማል። እንዲሁ ደግሞ የምናደርገውን ድርጊቶች በሙሉ ይመለከታል። እንዲሁም በአይናችን የምንመለከተውን እንዲሁም ደግሞ በቀልባችን ውስጥ የቋጠርነውን የተለያዩ ስራዎች ደግሞ ያውቃል። አላሁ ስብሓነሁ ወተዓላ በሁሉ ነገራችን አካቦናል፣ በሁሉ ነገሩ አካቦናል ማለት ነው። ስለዚህም አላሁ ስብሓነሁ ወተዓላ በዚህ ክትትል ላይ ከሆነ ማለት ነው አላህ ከኛ ጋር ላለመሆኑ ምን መረጃ አለን? አላህ እኮ ሁላችንም for itself ማለትም በየግለሰብ ደረጃነት ለየግለሰባችን አላህ ተወክሎብናል። የምናደርጋትን በሙሉ ያውቃል ማለት ነው። ለምሳሌ እኔ መከታተል ቢሉኝ እዚህ ፊት ለፊት ያለውን ሰው እሱን ብቻ ነው መከታተል የምችለው። አሜሪካ ያለውን ሰው መከታተል እችላለሁኝ? አልችልም። ምክንያቱም መከታተል የምችለው በአይኔና በጆሮዬ ስለሆነ ማለት ነው። ስለዚህ አንድ ነገር ስንከታተል በአይናችን አንድ direction ከያዘ ሌላ ነገር መከታተል አንችልም። ግልጽ ነው። አላሁ ስብሓነሁ ወተዓላ ግን ለየሁሉም መክሉቃት ሁሉንም በተመሳሳይ ሰዓት ማለትና በተመሳሳይ ደቂቃ፣ ሰከንድ፣ ማይክሮ ሰከንድ ማለት ነው ሁሉንም በተመሳሳይ የሚከታተል የሆነ ነው። አሁን እኛ ስናወራ ዓለም ላይ ብዙ ሰዎች እያወሩ ነው። ስለዚህ ዓለም ላይ ለሚያወሩ ሰዎች በሙሉ ለእያንዳንዱ አላሁ ስብሓነሁ ወተዓላ በክትትል ላይ ነው ማለት ነው። ስለዚህ እንዴት አላሁ ስብሓነሁ ወተዓላ ከኛ ጋር አይደለም?
በማየቱም ይሁን በመስማቱ በእውቀቱ አላሁ ስብሓነሁ ወተዓላ ከእኛ ጋር ነው ማለት ነው። አላሁም ስብሓነሁ ወተዓላ ደግሞ ማለት ነው ከኛ ጋር በመስማቱና በማየቱ ማለት ነው ከኛ ጋር መሆኑን ቁርአን ውስጥ ጠቅሶልናል። መስማትና መመልከት ከኛ ጋር መሆንን አብሮነት መሆንን እንደሚገልጽ አላሁ ስብሓነሁ ወተዓላ ሱረቱ ጣሃ ለሃሩንና እንዲሁም ለሙሳ ወደ ፊርዓውን ሂዱ ባላቸው ጊዜ ፈርቶ ነበረ ሙሳ ዓለይሂ ሰላም። ለምን? ሙሳ ከፊርዓውን ህዝቦች የወጣው ሰው ገሎ ነበርና ነው። ሰውየውም በፖክስ ሲመታው ጸጥ አለ። ከዛ በኋላም እነ ፊርዓውን እያስፈለጉት መሆኑ ከዛ ወጣ። ዳግም ወደዛ ሀገር ተመለስ ሲባል ፊርዓውንን ፈራ ማለት ነው ሙሳ። ከዛም አላሁ ስብሓነሁ ወተዓላ ይህንን የቁርአን አያ ለሙሳና እንዲሁም ለወንድሙ ለሃሩን ማለት ነው ይሄ ቁርአን አያ ተወረደ። ምን የሚለው? ቃለ ጌታህም አለ ላ ተኻፋ አትፍሩ፣ አንተ ሙሳና ሃሩን ሆይ አትፍሩ፣ ኢነኒ ማዓኩማ እኔ እኮ ከእናንተ ጋር ነኝ፣ አስመዑ እሰማለሁኝ፣ ወአራ እመለከታለሁኝ አላቸው አላሁ ስብሓነሁ ወተዓላ። ስለዚህ መስማትና መመልከት አብሮነትን ይገልጻል ማለት ነው። ስለዚህ ብዙ ጊዜ አይታችሁ ከሆነ ትምህርት ቤቶች ላይ ወይንም ከኔ ጋር ናችሁ ተማሪዎች ሲል እንዴት ነው ሀሳባቸውን፣ ጆሮአቸውን፣ ምልከታቸውን ከማን ጋር ስላደረጉ ነው? ከዛ ሰው ጋር። ይህንን ስላደረጉ ከኔ ጋር ናችሁን የሚል ጥያቄ መምህር ይጠይቃል። አዎ ይላሉ። ለምን? እየተከታተሉ ስለሆነ ማለት ነው። መከታተል አብሮነትን ይገልጻል። አላህም ስብሓነሁ ወተዓላ ታዲያ መስማቱና መመልከቱ እኛ ጋር መሆኑና አብሮነት መሆኑን ይገልጻል ማለት ነው። ምንም እንኳን ቦታው ቢርቅ ሚን ፈውቂ ሰብዒ ሰማዋት ቢሆንም አላህ። ስለዚህም እያንዳንዱ የምናደርጋትን ድርጊት አላሁ ስብሓነሁ ወተዓላ ከጎናችን ሆኖ ያችን የምንሰራትን ስራ እየተመለከታት መሆኑን መዘንጋት የለብንም። አላሁ ስብሓነሁ ወተዓላ ይህንን ቀልብ ከቀልባቸው ውስጥ አስገብተው ከሚጠቀሙትና ከሚሰሩ ባሮቹ አላህ ያድርገን። ወላሂ ሐቂቃ በዚህ ዘመን ላይ ኢማን የሚባለው ኢኽላስ የሚባለው ብዙ ሰዎች የሚፈራላቸው የሆነ ነገር ነው፣ ከኔው ጀምሮ ማለት ነው። አላሁ ስብሓነሁ ወተዓላ በራህመቱ አዝኖልን ከቀልባችን እንዲገባ አላህ ያድርገው። ሁላችንም አሚን ልንል ይገባናል። ምክንያቱም ይህ ነገር ከሌለ ነገ የውመል ቂያማ ላይ አሳሳቢ ጉዳይ ላይ ነው ሆነን ነው የምንቀርበው። አላህ ዘንድ ምን ይዘን ነው የምንቀርበው? አላህ ዘንድ በኢኽላስ ያልተሞላ ስራ ይዘን የምንቆም ከሆነ ምንድን ነው የሚበቃን? አኼራ ላይ ሆነን ወደ ዱንያ መልሰን ላ ወላህ አልፏል እኮ ጊዜው። አሁን ላይ ነው የምንሰራው። ግን የሰው ልጅ ደካማ ነው። ይህንን ኢማን ሊያመጣና ሊያጎለበት የሚችለው አላሁ ስብሓነሁ ወተዓላ ሲረዝቀው ብቻ ነው። ይህንንም እንዲረዝቀው ደግሞ በዱዓ ሊጽናናና ሊታገል ይገባዋል። ወላሂ ሐቂቃ እውነታውና ነባራዊ ነገሩ ሲመለከት ከኔው ጀምሮ የወደቅነን አላሁ ስብሓነሁ ወተዓላ አሁንም ድጋሜ ይህንን ኡማ በዚህ በኢኽላስና በኢማን ይገንባው ያጠንክረው ነው ምለው። ሌላው ከሐዲስ በኩል ስንመለከት ማለት ነው ወቃለ ሰለላሁ ዐለይሂ ወሰለም ነቢና ዐለይሂ ሰላቱ ወሰላም በሐዲሳቸው ላይ ሙስሊም በዘገበው ሐዲስ ማለት ነው እንዲህ ማለታቸው ይታወሳል። ከዕለታት አንድ ጊዜ ባልደረቦቻቸው ሰሓቦች ማለት ነው አላህን ስብሓነሁ ወተዓላ በጣም እየጮሁ ሲለምኑ ይሰሟቸዋል ነቢና ዐለይሂ ሰላቱ ወሰላም። እኒህ ሰሃቦች በጣም ጥሪ ሲያደርጉ አላህን በጩኸት ሲጣሩና ዱዓ ሲያደርጉ ሰሟቸው። እንዴ ለራሳችሁ እዘኑ እንጂ ያሉ ነቢና ዐለይሂ ሰላቱ ወሰላም ኢነኩም ተድዑነ ሰሚዓን ቀሪበን ወሁወ መዐኩም፣ እናንተ እኮ እየለመናችሁና እየተገዛችሁ ያላችሁት እኮ ጌታ ሰሚና እንዲሁም ደግሞ ቅርብ የሆነ አምላክ ነው። ወሁወ መዐኩም፣ ይህም በመሆኑ ባህሪው ከእናንተ ጋር ነው። አጠገብ ላለ ሰው እንዴት ነው የምታወራው? በስነ ስርዓት ረጋ ብለህ እንደ ሚስጥር የምታጫውተው አይደል? ሹክሹክታ ነው አይደል የሚሰማው፣ ሐፊፍ የሚባለው ማለት ነው። ስለዚህም ለአላሁ ስብሓነሁ ወተዓላ ሰሚና ቅርብ ስለሆነ ዱዓችንን ልናደርግ የሚገባው የሚስጥራዊ የሆነ ንግግርን መሰል ነው ማለት ነው። እየጮህን አላሁ ስብሓነሁ ወተዓላ ሚን ፈውቂ ሰብዒ ሰማዋትና በጩኸት እሱ ልጣራ ይገባኛል አለበለዚያ አይሰማኝም ብለን የምናስብ ከሆነ ይህማ አላሁ ስብሓነሁ ወተዓላ የተጣሪን ዳዕዋ በጩኸት ካልሆነ በስተቀር የማይሰማበት ጊዜ ነው ማለት ነው። የሚገርማችሁ ነገር አሜሪካ ውስጥ የሆነ እምነት አለ። ማለትም ወንጀል ስትናገር ማለት ነው ወንጀልህን እንዲማርልህ ከተፈለገ የሃይማኖት ሄደህ ለቄሱ ነው የምታማክረው ማለት ነው።
ሰቡት ለቄሱ ሂዶ ይመከራል። ለሱ ሂዶ ተውበቴን እንደዚህ እንዲሆንልኝ አስመረኝ ብሎ ለቄሱ ይነግረዋል። ያ ደግሞ መምህር ማለት ነው ጌታውን ሊመርለት ማለት ነው። የሚገርማችሁ ነገር ይህ ሃይማኖት በጣም የሸረኝነቱ ሸረኝነት ወንጀሎች በሙሉ መተው እዛ ቤተ አምልኮ ውስጥ ሄዶ ለቄሱ ሲናገር ያ ቄሱ ከባድ ወንጀል ከሆነ ሄዶ ለፖሊስ ያመለክታል። ይህን ሰው ያሳስር ነበረ። ተመልከቱት ይሄን ያህል ደረጃ። አላሁ ስብሓነሁ ወተዓላ ግን በሚስጥር እኔኑ ራሴኑ አግኙኝ እኔኑ ለምኑኝ እያለ ነው። ይህም የሆነው አላሁ ስብሓነሁ ወተዓላ የተጣሪን ጥሪ ቅርብ መሆኑና እንዲሁም ተቀባይ መሆኑን እየገለጸልን ነው ማለት ነው። ስለዚህ ወሁወ ማዕኩም የሚለውን የነቢና ዓለይሂ ሰላቱ ወሰላም ሼኹና ሲያብራሩ ምን ያሉ? አይ ቢዕልሚህ በእውቀቱ አላሁ ስብሓነሁ ወተዓላ ከእናንተ ጋር ነው፣ ቅርብ የሆነ ነው፣ ሰሚ ነው። ኢዘን ከእናንተ የሚጠበቀው አላህን ስብሓነሁ ወተዓላ በኢኽላስ ማለት ነው፣ ማለት በተረጋጋ መንፈስና ለእሱ ብለን በእውነተኝነት ማለት ነው ዱዓ ማድረግ ነው የሚጠበቅብን ከኛ። ያ ከሆነ አላሁ ስብሓነሁ ወተዓላ ሰሚ ነው፣ ተመልካች ነው፣ አዋቂ ነው። ዱዓችን ያለምንም ጥርጥር ይቀበለናል። ስለዚህም አላሁ ስብሓነሁ ወተዓላ ከኛ ጋር ነው እንላለን ከተባለ አዎ፣ ነገር ግን ከኛ ነው የምንለው ቢዛቲ ሳይሆን ቢሰምዒሂ ወሩእየቲሂ ወዒልሚህ ብለን እንቋጫለን ማለት ነው። ሀዛ ለዛሬ የያዝኩት ደርስ ማለት ነው ይህን ይመስላል። በቀጣይ በአላሁ ስብሓነሁ ወተዓላ ፍቃድ በሌሎች ክፍሎች በዚሁ ጥያቄዎች መሰል እስከምንገናኝ።